አኬ ላታውቁት ትችሉ ይሆናል፣ ግን ጠላት ነው። ያውም ቀላል እንዳይመስላችሁ ከባድ ጠላት። ከሰሞኑ በዚህ ልጅ ዙሪያ የሚነገሩ ነገሮችን እያዳመጣችሁ ነው አይደል? ወዳጄ፣ እነ መምህር አክሊል የኢትዮጵያ ቤተክርስቲያን ምዕመናንን ወደ ግብፅ ቤተክርስቲያን እያስኮበለሉ ነው ሁሉ እየተባሉል ነው። ሐሜቱ በርትቶባቸዋል። ዛሬ ብቻ የምላችሁ ብዙ አለኝ፣ ግን ሳረሰው ማንም ሰው መርሃ ግብሩን ሳይጨርስ ሀሳብ መስጠት አይችልም። ሰላም ይኑረን፣ ተስፋን አንጣ። ውድ የቻናሌ ቤተሰቦች እንዴት ሰነበታችሁ? አብራችሁኝ ትቆዩ ዘንድ ግብዣዬ ነው። ሰናይ ቆይታ። አንድ ማህበራዊ ድረገጽ ላይ የማውቀው ወዳጄ ገጣሚ ኢዮብ ከሰሞኑ በግሉ ድረገጽ ላይ አንዲት ነገር አስፈንጥሮ አየሁ። እነ መምህር ሄኖክን ጨምሮ አክሊልንም ጠላቶች ሲላቸው አየሁኝ። ቅናተኞቹ የቤተ ክርስቲያን ቢሏቸውም እነርሱ ግን የመናፍቃን ጠላት ናቸው ነበር ያለው ኢዮባ። እንደውም ለምን ሙሉ ሐሳቡን አላስደምጣችሁም? አኬን ልከስ የመጣው ነበር አይደል የመሰላችሁ? እንዲህ ይላል። ክርስቶስ በየዘመኑ ለሕዝቡ የሚያስነሳቸው የራሱ ሰዎች አሉት። ከነዚህ ሰዎች መካከል ወንድም አክሊልና መምህር ሄኖክ ዋነኞቹ ይመስሉኛል ይለናል። እነዚህ ልጆች ወጣት ናቸው። ለመቅረብ ደግሞ ቀለል ያሉ ናቸው። በመንፈሳዊ እውቀት የበሰሉም ናቸው። ከምንም በላይ ደግሞ የምንፍቅና ዋና ጠላቶች ናቸው። መጽሐፍ ሲናገር ዘመኑን ዋጁ ይላል። ይህ ማለት ዘመን በተቀየረ ቁጥር ቤተክርስቲያን ዘመኑን ትምሰል ትታደስ ማለት ሳይሆን ወንጌልን ዘመኑ በሚገባው ቋንቋ ስበኩ ማለት ነው። ይህንን ደግሞ እነዚህ ሁለት ወንድሞች በሚገባ እየተገበሩት ነው። ወጣቱ በመንፈሳዊ ሕይወቱና እውቀቱ እንዲበረታና እንዲጎብዝ እያደረጉት ነው። አሁን በበዓሉ ዋዜማ የቢራ ጠርሙስ አንገት አንቆ ጠረጴዛ ላይ ከቦ የሚቀመጥ ወጣት እኮ ቀንሷል። አሁን ስለ እምነቱ ሲጠየቅ በሚገባ የማያብራራ ወጣት የለም፣ አውቆ የተኛ ካልሆነ በስተቀር። እርግጥ ነው በሰዎቹ መቀየርና በምዕመናን ህብረት አይኑ የሚቀላ ዲያብሎስ የሚባል ጥንተ ጠላት አለ። ይህ ዲያብሎስ ደግሞ በሰዎች አድሮ ይሳደባል፣ ያጓራል፣ መርዙን ይረጫል። ዲያብሎስ ያደረበት ሰው ፖለቲካን፣ ዘርንና እምነትን በአንድ ቀላቅሎ ሲያቦካ ይስተዋላል። አሁን እንደምንመለከተው ነው። ያገኙትን ሁሉ ይቦጭቃሉ፣ ይናከሳሉ። ውስጡ የምቀኝነትና የክፋት የቅናት መንፈስ እንዳለ አይኖቹ ይናገራሉ። ምንም መረጋጋት አይታይበትም። ዘመኑን ሙሉ ምላሱ ለክስ የተዘረጋች ናት። ከሰሞኑ ደግሞ ምላሱ ወደ እነዚህ ወንድሞች የዞረች ይመስላል። ባለጌና ጨዋ ቢጋጠሙ ሁሌ አሸናፊው ባለጌ ነው ይባላል። ባለጌው ከራሱ ጀምሮ ምንም የሚያከብረው የሞራል እሴት ስለሌለ አፉ ያመጣለትን ሁሉ ይለጥፋል፣ ይሳደባል። ጨዋው ግን ከፈጣሪውና ከቤተሰቡ ጀምሮ ብዙ የሚያከብራቸውና የሚፈራቸው እሴቶች ስላሉ ለአንደበቱ ይጠነቀቃል። በዚህም በባለጌው የተረታ ይመስላል። ለባለጌ መፍትሄው ንቆ መተው ነው። ንቀ ስትቶ እንደ ገደለ ማሚቱ ብቻውን እያስተጋባ በራሱ ድምፅ እየደነቆረ ይኖራል። እና ወንድሞች በርቱ፣ መጨረሻችሁን ያሳምርላችሁ፣ የያዛችሁትን መንገድ አትልቀቁ። እግዚአብሔር የአገልግሎት ዘመናችሁን ይባርክላችሁ። የምንፍቅና ዋነኛ ጠላቶች እንደሆናችሁ ዘመናችሁ በቤቱ ይለቅ ብሎ ነበር የመረቃቸው። እኔም ያው አሜን ነው መልሴ። አካሎቻችን ናቸውና ይጠብቅልን። በተለይ ከሰሞኑ በአኬ ላይ ክሶች አንዳንዴ ያስቁኛል። አንዱን ክስ አንስቶ አንድ ዲያቆን ዮሴፍ ፍስሐ የምለው ወዳጄ ሐሳብ ሰንዝሮ ነበር። እንዲህ ይላል። እነ መምህር አክሊል የኢትዮጵያ ቤተክርስቲያን ምዕመናንን ወደ ግብፅ ቤተክርስቲያን እያስኮበለሉ ነው። የኢትዮጵያ ቤተክርስቲያን ረክሳለች በማለት በግብፅ ቤተክርስቲያን ቁረቡ፣ ተጠመቁ እያሉ ነው። ከባርነት የወጣነውን ሊመልሱን ነው የሚል ክስ እየቀረበባቸው ነው። የጻፍኩት ቃል በቃል አይደለም። እንዲህ አይነት ያላሉትን ሐሳዊ ክስ መደርደር አያስፈልግም ነበር። ትንሽ ብቅ ብለው በብርታት የሚያገለግሉትን ወንድሞች ጎትቶ ለመጣል መፋጠን ባህላችን ሆነ ማለት ነው። በነገራችን ላይ በልማድ በግብፅ ባርነት ውስጥ ነበርን የሚባለው የተሳሳተ እሳቤ ነው። ብዙ ጸሐፊያን እንደ ፖለቲከኛ የኢትዮጵያ ቤተክርስቲያን ከግብፅ independent ሆነናል ይላሉ። ግን የቤተክርስቲያንን አንድ መሆንና በሐዋርያዊ ክትትል ወይንም ደግሞ apostolic succession የሚያምን ነፃነት ማጣት ባርነት ውስጥ ነበርን አይልም። ሐዋርያዊ ክትትሉን የምንቆጥረው ወደኋላ ከጌታችን ቀጥሎ የግብፅ ፓትርያርክን አንድ ብለን ነው። በአንድ ቤተክርስቲያን ውስጥ ባርነት ነፃ መውጣት የሚል እሳቤ የለም። በዘመኑ ከግብፅ ጳጳሳት የሚላክላትን አንድ ሀገረ ስብከት ወይንም ኢትዮጵያ ነፃ የምታወጣው ከምንድን ነው? በነገረ ቤተክርስቲያን ከባርነት የወጣ ነፃ የሆነ የሚባል እሳቤ የለም። ወይንም ነፃነት አጥተን በባርነት ውስጥ ነበርን ካልን ሐዋርያዊ ክህነት ክትትሉን መቁጠር ማቆም አለብን። ለማንኛውም ትጉሃን ወጣቶችን በኢትዮጵያ ቤተክርስቲያን ልጆቻችሁን አትውሰዱ፣ አታስቆርቡ፣ አታስጠምቁ አላሉም አይሉምም። የሚሉበት መሰረታዊ ምክንያት እንኳን የላቸውም። በግብፅ ቤተክርስቲያን ምስጢራትን ለመሳተፍ ሄዱ ማለት በኢትዮጵያ ቤተክርስቲያን አትሂዱ የሚል መልእክት የለውም። መስቀልም ይረገጥ አላሉም። መጓተቱን ትተን ጠቃሚ ስራቸውን ብንደግፍ መልካም ነው። በወንድሞችም መካከል ስህተትም ካለ በፍቅርና እውቀት እናቅና።
ከዚህ ውጪ እጅግ ጠንካራ አገልግሎታቸውን በዜሮ እያባዙ ወደ ጥልቅ ጉድጓድ ጎትቼ ካልጣልኩኝ የሚል እሳቤ የሰይጣን መንገድ ነው። በማህበራዊ ሚዲያ እንደ ሐዋርያዊ መልሶች ወይንም Apostolic Answer እና መሰል መርሃ ግብርን ይደግፉ ያጠናክሩ፣ አሽቃበትክ ደጋግመህ የምትጽፈው ለምንድን ነው የሚል ካለ ማበረታታት ማሽቃበጥ ከሆነ አዎ አሽቃብጣለሁ ይለናል። ወጣቱን በሚረዳው መንገድ በወንጌል አገልግሎት እንዴት እየደረሱት እንደሆነ ካልተረዳን ምንም ማለት አልችልም። ማህበራዊ ሚዲያን ለወንጌል አገልግሎት በአግባቡ የሚጠቀሙትን መደገፍ ግዴታችን ነው። ሁላችንም አያያዙን ማወቅ አለብን። አንዳንዴ ያለምንም በጀት በእምነት በከፍተኛ ፍላጎት እውቀት በማህበራዊ ሚዲያ ነገር ሃይማኖት የሚያስተምር ወንድምን ጎትተን ለመፈጥፈጥ የምናደርገው ሰይጣናዊ መንገድ በእውነት በጣም ነው የሚያሳዝነው። በአብዛኛው ስህተት ካለ እንኳን በፍቅርና በእውቀት የሚያቀና የለም፣ መውቀጥ ብቻ ነው። አካሄዳችን ድራሹን አጥፋው ይመስላል። ቢገባን ለአገልግሎት ፍላጎት ያለውን አገልጋይ መፍጠር ቀላል አልነበረም። ከግቢ ጉባኤ እስከ ካህናት ማሰልጠኛ ስንቱ ተማረ? ከተማሩት በትጋት ስንት ሰው ያገለግላል? ከ4000 ሰዎች 40 ከተገኘ ተመስገን ነው። የሚገኝ ግን አይመስለኝም። ከሰንበት ትምህርት ቤት እስከ ግቢ ጉባኤ ያለውን የመምህራን እጥረት እኮ እናውቀዋለን። በ30 ዓመታት ያ ሁሉ የሰለጠነ ሰራዊት እሺ አሁን የት ገባ? በየስልጠና ተቋም የወጣው ሁሉ ጊዜ እያመቻቸ ቢያገለግል የመምህራን እጥረት ይኖር ነበር። በልዩ ልዩ ምክንያት ብቻ ጥጉን ይዟል። ከዋና ችግራችን መካከል ከትጋት ጋር ፍላጎት ያለው አገልጋይ መፍጠር ቀላል አለመሆኑን መረዳት አለብን። ስለዚህ ፍላጎት ያላቸው ጠንካራ አገልጋይ ወጣቶችን እንዴት መያዝ አለብን? በሐሰት በመክሰስ ነው? በማንጓጠጥ ነው? ርኅራኄ በሌለ የቃላት ዱላ በመደብደብ ነው? ሁላችንም አያያዙን ማወቅ ያስፈልጋል። እባካችሁ በከፍተኛ ፍላጎት የሚያገለግልን መፍጠር ቀላል አይደለም። ከ30 ዓመታት በላይ በተግባር አይተነዋል። በልኩ አስተራረም እንወቅ። ግለሰብ አጀንዳ አታድርጉ ለምትሉ በሐሰትና ግነት የሚከሰስን ትጉ ወንድም መከላከል ግዴታ መሆኑን እወቁ እላለሁ። አካላችን አይደለም እንዴ እያለ በጥሩ በበሰለ መንገድ ነበር የሞገተው። አንዳንዴ ነገሮቹን ሳስብ እንደ ግል ቅናቱን ላይ ይመስለኛል እየሆኑ ያሉ ነገሮችን ስመለከትና በሄኖክ ብዕር ለምን ትቀናላችሁ ማለትን ወደድኩኝ። ለምን ትቀናለህ? አንድ በዜና አበው ላይ አጋንንትን አንድ መነኩሴ ለማሰናከል ሲማከሩ የሚያሳይ ታሪክ ተጽፏል። መነኩሴው ለብዙ ዘመናት በተጋድሎ አሳልፎ ከብቃት የደረሰ መናኝ ነበር። የአጋንንቱ ጭፍራ ባለቃቸው ተመርተው ይህንን መነኩሴ ለማሳት ዘመቱ። ተራ በተራ ወደ እርሱ እየሄዱ የፈተና ወጥመዳቸውን ዘረጉበት። በዝሙት ሊፈትኑት ሞከሩ፣ አልተሳካም። በምግብ ሞከሩ፣ ድል ነሳቸው። የሚያውቁትን የፈተና ስልት በተለያየ መንገድ እየተገለጹ አንዴ ሰው አንዴ መልአክ እየመሰሉ ሊጥሉት ቢሞክሩም አልቻሉም። አለቃቸው ይህን ጊዜ በሉ እኔ የማደርገውን ተመልከቱ አላቸውና መንገደኛ መስሎ ወደ መነኩሴው ቀረበ። በጆሮ የሆነ ነገር ነግሮት ወዲያው ተሰናብቶት ወጣ። ይህን ጊዜ አጋንንቱ እያዩት መነኩሴው መንፈሳዊ ገጽታው ተገፎ ፊቱ በቁጣና በንዴት ሲለዋወጥ ተመለከቱ። በዚህ ተደንቀው ምን ብለህ ነው ያሸነፍከው ብለው አለቃቸውን ጠየቁት። እርሱም እንዲህ አላቸው፣ ከአንተ ጋር ያደገውና ከአንተ ጋር የተማረው ጓደኛ እኮ የእስክንድሪያ ፓትርያርክ ሆኖ ተሾመ ብዬ ነገርኩትና ወጣው። አሁን ልቡ በቅናት እየነደደ ነው አላቸው። አጋንንቱ በደስታ ጨፈሩ። ሰይጣን የቅናትን ኃይል ጠንቅቆ ያውቃል። መጽሐፈ ቅዳሴ ሞትን ሲገልጸው በሰይጣን ቅናት ወደ ዓለም የገባ ይለዋል። ሰይጣን በሰው ልጅ ጸጋ ቀንቶ አዳምና ሔዋንን በፈጣሪያቸው እንዲቀኑና አምላክ መሆን እንዲመኙ አድርጎ ዓለምን ያመሰቃቀለ ነውና ይህንን መነኩሴ ለመጣል ለሺህ ዓመታት ብዙዎችን ወቅቱ የጣለበትን ሰይፉን መዘዘበት። መነኩሴው የኩያውን መሾም ሲሰማ ቅናቱን መቋቋም አቃተው። ቅናት እጅግ ክፉ ኃጢአት ነው። ሰው ቢዘሙት ቢሰክር በስጋው ነው። ቅናት ግን በምታስተውል ነፍስ ውስጥ የሚበቅል መርዝ ነው። ቃየልን እኮ በየዋህ ወንድሙ ላይ ያስጨከነው ቅናት ነበር። የአቤል ስኬት ለቃየል ውድቀቱ መስሎ ስለተሰማው በግፍ ሊገለው በቃ። ዮሴፍ የለበሳት ቀለሟ ብዙ የሆነ ጌጠኛ ቀሚስ በወንድሞቹ ዘንድ የመረረ ጥላቻን አትርፋለት ነበር። አንዱ አጊጦ አምሮ ሲታይ ቢሞትና ቢገላግሉ ደስ የሚላቸው የዮሴፍ ወንድሞች በየዘመኑ አሉ። ዮሴፍ እኮ አርፎ አልተቀመጠም። እየሄደ ህልሙን ይነግራቸው ነበር። ስለ ህልሙ የበለጠ ጠሉት። ወዳጄ ህልምህን ዝም ብለህ ለሰዎች አትዝራ። ህልም ስል ተኝተህ የምታየውን ብቻ ማለት አይደለም። ራእይን፣ ተስፋን፣ እቅድን ሲያውቁ የሚንገበገቡ የዮሴፍ ወንድሞች በየዘመኑ አሉና ዝም በል። ፍቹ ባይገባቸውም ባልተፈታ ህልም ይጠሉሃል። ምንም ነገር ሳታደርግ እንኳን ለምን አለምከው ብለው ጥርስ ይነክሱብሃል። ዮሴፍ ግን ይሄ ስላልገባው ነገራቸው። ወዳጄ አንተም ህልምህን እንደ ዮሴፍ በየዋህነት የምትዘራ ከሆነ እንግዲህ የዮሴፍ አምላክ ይጠብቅ። ቅናት እጅግ ከባድ ነው። እረኛው ዳዊት ጎልያድን የገደለ ዕለት የተዘፈነለት መዘዘኛ ዘፈንም ነበር። ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ ብለው ዘፈኑለት። ይቺ ዘፈን በሳኦል ጆሮ ስትደርስ ዳዊት ላይ ብዙ ጦር አስወረወረች። ሳኦሎች ሌላ ሰው ከነርሱ በላይ ሲመሰገን የሰሙ ዕለት በቅናት ታውረው ገበታ ላይ ሳይቀር ሰይፍ ይመዛሉ።
የጠፋው ልጅ ወንድምን አስበው። ወንድሙ ከጠፋበት ተመልሶ ደስታ ሲደረግ፣ እርሱ ግን ከፍቶት ውጭ ቁጭ አለ። ወዳጄ፣ ቅናት ከቤተ ክርስቲያንና ከእግዚአብሔር መንግስት ያስወጣል። የሌላው ስኬት ካበሳጨ እንደ ጠፋው ልጅ ወንድም ውጭ ቁጭ ብለህ አፈር እየጫርክ እምብየው አልገባም እያልክ እያልጎመጎምክ ትቀራለህ። ክርስቶስ ላይ አይሁድ ያቀረቡትን ትችት ሁሉ እኮ ለሕግ ከመቆርቆር ሳይሆን ከቅናት ነበር። ጲላጦስ እንኳን በቅናት አሳልፈው እንደሰጡት ያውቅ ነበር ይላል መጽሐፍ። አንዳንዴ ሰዎች ቅናታቸውን በሌላ ነገር እንደ አይሁድ ሸፍነው ትችት ያቀርባሉ። ለእግዚአብሔር ሕግ እንደተቆረቆሩ፣ ለስርዓት እንዳዘኑ መስለው ውስጣቸው ያለውን ቅናትና ጥላቻ ያንጸባርቃሉ። የሰንበትን መሻር፣ ለቄሳር ግብር መክፈል፣ የመቅደሱ በ3 ቀን ፈርሶ መሰራት እንዳንገበገባቸው እርር እያሉ ቢናገሩም እውነታው ግን ቅናት ነው። የቤት ቅናት በላኝ እንዳለው ጌታ በየዘመኑ የሰዎች ቅናት ብዙ ንጹሐንን ትበላለች። ወዳጄ፣ በሌላው ትቀና እንደሆነ አሁኑኑ ከዚህ ውስጥን በልቶ ከሚጨርስ ካንሰር ራስን አድን። ራስን ከሌሎች ጋር አታወዳድር። በምድር ላይ እግዚአብሔር የፈጠረው አንተን የሚመስል ሌላ ሰው የለም። ከአንተ ቀድሞም በትክክል አንተን የሆነ ሰው አልተፈጠረም፣ ለወደፊትም አይፈጠርም። እግዚአብሔር ቀድሞ ያልሰራው ደግሞም የማይሰራው ምርጥ ዕቃው ነህና ራስን ከሌላ ጋር አታወዳድር። ለአንተ ብቻ የሰጠው ጸጋ አለና ሌሎችን መመልከት ትተህ ውስጥ ያለውን ውድ ማንነት ቆፍረህ አውጣ። የአንተ ሕይወት ቁልፍ የተቀበረው አንተ ውስጥ ነው። ሌሎችን ረስተህ ወደ ራስህ ጠልቀህ ግባ። መብለጥ ከፈለክ አሁን ያለውን ራስን ብለጠውና ሌላ ትልቅ አንተን ሁን። በቅናት እንዳትቃጠል ሌሎች ሰዎችንም ውደዳቸው። ከወደድካቸው ፍቅር አይቀናም። እናም የእነርሱ ስኬት የደስታ ምንጭ ይሆናል። የቅናት ስሜት ሲሰማ ቀናተኛ ልቤን ፈውስልኝ ብለህ ለምነው። በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን ይላል ቅዱስ ጳውሎስ። ስለዚህ አንቅና እንላለን። እንግዲህ የእኔ ተወዳጆች ይህንን መርሃ ግብር ስትከታተሉ ብዙ ቁም ነገሮችን እንደጨበጣችሁ እናምናለን። ብቻ ለሁሉም ጸልዩላቸው፣ ለሰዳቢውም ለተሰዳቢውም እግዚአብሔር አምላክ ማስተዋሉን ይስጥልን፣ እስከ ሕቅታም ይጠብቅልን፣ ይቆየን።